ኢትዮጵያ ይመረልሽ ሰብሉን፣ አውድማው ጎተራው ይሆንልሽ ሙሉን በቸሩ።
We are here for you. Anytime, anytime. Thank you very much. Aha! Where are you? Where are you? Where are you? I need you. I need you. I need you, man. Come on.
ኢትዮጵያዊ ኤልቪስ ፕሪስሊ ወይም አለማየሁ እሸቴ በድንገተኛ ሕመም ነሐሴ 27 ቀን 2013 ዓ.ም እኩለ ሌሊት በድንገት ከዚህ ዓለም በሞት እንደተለየ ይታወሳል። በኢትዮጵያ ዘመናዊ ሙዚቃ ከአውራዎቹ አንዱና ተወዳጁ ድምፃዊ አለማየሁ እሸቴ የዛሬ 6 ወር ገደማ ከወዳጁ እና ከቅርብ ጓደኛው አንጋፋው ሙዚቀኛ ግርማ በየነ ጋር ደመቀ ከበደ ባደረገው ቃለ መጠይቅ ወቅት ባገኘው መረጃ አለማየሁ እሸቴ በኢትዮጵያ የግል ሸክላ ሙዚቃ ህትመት ታሪክ ውስጥ የመጀመሪያ የሆነበትን ሙዚቃ በአማሃ ሪከርድስ አማካይነት ያሳተመ የዘመናዊ ሙዚቃ ባለሙያ ነበር።
አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ።
ሰላም ጤና ይስጥልኝ የእልፍኛችን ቤተሰቦች፣ ሰሞኑን ከዚህ ዓለም ስላለፈው አርቲስት አለማየሁ እሸቴ በዛሬው ዝግጅታችን ጥቂት ልንላችሁ ወደድን። አብራችሁን ቆዩ። ለመጀመሪያ ጊዜ በ1955 ዓ.ም በፖሊስ ሰራዊት ኦርኬስትራ በመቀጠር የሙዚቃ ሀሁን የጀመረው አንጋፋው ሙዚቀኛ አለማየሁ እሸቴ በወቅቱ በሚጫወታቸው የሙዚቃ ስራዎቹ ኤልቪስ ፕሪስሊ የሚል ቅጽል ስም ተሰጥቶት ነበር። በተጨማሪም ከአማርኛ ዘፈኖች የጥላሁን ገሰሰን ሙዚቃ ያዜም እንደነበር እንደ አውሮፓውያን አቆጣጠር በ2015 በጀርመን ሀገር የሙዚቃ ሽልማት ባገኘ ወቅት ለጀርመን ድምፅ ተናግሮ ነበር። ተማር ልጄ በሚለው አይረሴ መልእክት አዘል ዘፈኑ የተነሳ እውቅና በተሰጠው በዚያ ወቅት እንደተናገረው፣ የዘፈኑ ዕድሜን ስነግራችሁ ሸመገለ እንዳትሉኝ እንጂ ተማር ልጄ የተዘፈነው የዛሬ 35 ዓመት ነው። ያዘለው መልእክት እውነተኛ አባት ለልጁ የሚሰጠው ምክር ነው። የሰው ልጅ ካልተማረ ዋጋ የለውም። ስለሆነም አባቶች የሚሰጡንን ምክር በዚህ ዘፈን ለመጪው ትውልድ የዘራሁት ነው ብዬ ነው ማምነው ብሎ ነበር አለማየሁ።
ሀብት የለኝም ከእጄ፣ ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው።
አንጋፋው ድምፃዊ የኢትዮጵያን ዘመናዊ ሙዚቃ ከፍ ወዳለ ደረጃ ካደረሱት ድምፃውያን መሃል አንዱ ለመሆኑ ግርማ በየነና ሙላቱ አስታጥቄ ቋሚ ምስክሮች ናቸው። ስቀሽ አታስቂኝ፣ እንደ አሞራ ክንፍ አውጥቼ ልብረራ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ አዲስ አበባ ቤቴ፣ የወይን አረጊቱ፣ የሰው ቤት የሰው ነው፣ ደንየው ደነባ፣ ትማርኪኛለሽ፣ ወልደሽ ተኪ እናቴ እና ተማር ልጄ ከአለማየሁ እሸቴ ሙዚቃዎች ዋነኞቹ ሆነው የሚጠቀሱለት ናቸው።
ቀን ዘመድ የለኝ፣ ሀብት የለኝም ከእጄ፣ ስማኝ ልጄ፣ ሌት ፀሐይ ነው፣ ላልተማረ ሰው ግን ቀኑ ጨለማ ነው። ተማር ልጄ።
በርካቶች በአርቲስት አለማየሁ እሸቴ ሞት ማዘናቸውን ገልጸዋል፣ እየገለጹም ይገኛሉ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ነሐሴ 28 ማለዳ በማህበራዊ ትስስር ገጻቸው እንዲህ በማለት የተሰማቸውን ጥልቅ ሐዘን ገልጸዋል። ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበርም አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉም ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞ
ቢደላ ለጊዜው ወረት እስካለቀ፣ ቢደላ ለጊዜው ወረት እስካለቀ፣ የሰው ቤት የሰው ነው በግልጽ የታወቀ።
በአንጋፋ አርቲስቶች መዝገበ ሕይወት የሰፈረው ታሪኩ እንደሚያትተው አለማየሁ እሸቴ የሁለተኛ ደረጃ ትምህርቱን በአርበኞች ትምህርት ቤት እየተከታተለ ባለበት ወቅት ባደረበት ጥልቅ የሙዚቃ ፍቅር ነበር ፖሊስ ኦርኬስትራን የተቀላቀለው።
አልለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት።
በመጨረሻም ስለ ድምፃዊ አለማየሁ እሸቴ በእውቀቱ ስዩም የጻፋትን አጠር ያለች ወግ ጋብዘናችሁ እንሰነባበት። አለማየሁ እሸቴ በአጸደ ሥጋ አብሮን በነበረበት ጊዜ በተረብም በቁም ነገርም ሳነሳው ቆይቻለሁ እና የሚከተሉትን ቃላት የምጽፈው የሞተ ሰው አንገቱ ረጅም ነው የሚለውን ልማድ ለመከተል አይደለም። አለማየሁ እሸቴ አባቴ ከሚወዳቸው ዘፋኞች አንዱ ነበር። አይዘራፍ እያሉ፣ ከሰው ቤት እንጀራ የተባሉትን የልጅነት ትዝታ ቀስቃሽ ዘፈኖች በቅርቡ ዩቱብ ላይ ፈልጌ አጣኋቸው። አለማየሁ የፊልም አፍቃሪ እንደነበርም ሰምተናል። የወጣትነት ሕይወቱም ሲኒማ መራሽ ነበር። የሆነ ጊዜ ላይ አሌክስ ሂልተን ሆቴል ገባ። በሚዘናፈለው ጠጉሩ ላይ የቴክሳስን ባርኔጣ ገድግዷል። ከወደ ቁርጭምጭሚቱ የሚሰፋ ቦላሌ ለብሷል። እግሩን የመመገቢያ ጠረጴዛ ላይ አንፈራጦ በመቀመጥ ሲጋራ ማጤስ ጀመረ። አስተናጋጁ እግሩን እንዲያወርድ ጠየቀው። እምቢ አለ። ዘበኛው ተጠርቶ መጣ። አሌክስ ፊሻሌ ሽጉጥ አወጣና ተኩሶ የዘበኛውን ባርኔጣ አወለቀበት። ብዙ ሳይቆይ ፈጥኖ ደራሽና የክቡር ዘበኛ ሂልተን ሆቴል ከበበው። አሌክስ ካዛንቺስ አካባቢ ሲግጥ የቆየውን ፈረሱን በፉጨት ጠራው። ከዚያ እንዳሞራ ኮርቻው ላይ ፊጥ ካለ በኋላ ጋልቦ አመለጠ። ፈረስ የጠራበትን ፉጨቱን ወደ እንጉርጉሮ አሳደገው። በለስ የቀናው ዘፋኝ። አሁን ያወጋሁት እልም ያለ ፈጠራ መሆኑን ተማምነን ወደ ቁም ነገሩ እንሄድ። አሌክስ ከሚጥም ድምፁ ባሻገር ዘናጭ፣ ከፍተኛ በራስ መተማመን ያለው ሰው ነበር። እጣ ፈንታ በብዙ ነገር አዳልታለታለች። ተቸግሮ አልለመነም። የሆነ ጊዜ ባለስልጣን ሆኖ የአቅሙን ያክል ሕዝብን ረድቷል። 40 ምናምን ዓመት በሞቀ ትዳር ቆይቷል። ይህንን ያክል ዘመን በአንዲት ወይዘሮ እቅፍ ተወስኖ መቆየት በዘፋኝ ዓለም ብርቅ ነው። አሌክስ በትዳር የቆየበትን ጊዜ ያክል ኬኔዲ መንገሻ በሕይወት አልቆየም። ሙሉቀን መለሰ የሚያደንቀው ብቸኛ ዘፋኝ የጋሽ እሸቴን ልጅ ነው። አለማየሁ በዘመናችን ካሉ ዘፋኞች የጎሳዬ ተስፋዬ አድናቂ መሆኑን ነግሮኛል። የወይን አረጊቱ፣ አዲስ አበባ ቤቴ፣ አምባሰል፣ እንደ ጥንቱ መስሎኝ፣ አልተለየሽኝም፣ ታሪክሽ ተጽፏል የሚለው ዘፈኖቹ ዘመን አልሻራቸውም። በጸጋዬ ወይን ገብረ መድኅን ወይም ደብተራው የተደረሰው ያ ጥቁር ግስላ የተሰኘው ዘፈኑ ራሱን የቻለ አብዮት ነው ማለት ይቻላል። የ10 ሳንቲም ቆሎ ቁርጥም አድርግና የሚለው ዘፈኑ የኢትዮጵያን ኢኮኖሚ ከየት ወደ የት እየሄደ እንደሆነ ያመላክታል። ለካ 10 ሳንቲም ሙዚየም ከመግባቱ በፊት ይህን ያህል ሙያ ነበረው። ካጣን ምን አባቱ እንብላ ሽምብራ፣ የሰው እጅን ብቻ እንዳናይ አደራ የሚለው ዘፈንስ እንዴት ይረሳል? በአሌክስ የጉርምስና ዘመን ያጣ የነጣው ድሃ ሽምብራ ተመጋቢ ነበር። አንዳንዴ ዜጎች የድሮውን ቢናፍቁ ምክንያት አላቸው። አሌክስ የተረፈው ሀብታም ልጅ ነበር። በጉርምስና ዘመኑ አንዴ ለመሰደድ የወሰነው እንጀራ ለማደን ሳይሆን የሆሊውድ actor የመሆን ምኞቱን ለማርካት ነበር። ቢሆንም ስለ ድህነት አብዝቶ በመዝፈን ድሃ አደግ ዘፋኞችን ሳይቀር ይቦንሳል። በተለይ ኮሎኔል ግርማ ኃይሌ ከተባለ ደራሲ የተቀበላቸው እንጉርጉሮች ከሙሾ በላይ ሆድ የሚያስብሱ ናቸው። እዚህ ላይ ስቀሽ አታስቂኝ የሚለው ፒያኖውን የሚያስለቅስበት ዜማው ትዝ ይለኛል። የዘፈኑ ባለታሪክ የሞት ልጅ የሆነች ድሃ ናት። ኑሮን ለማሸነፍ ትፍጨረጨራለች፣ በመከራዋ ላይም ትስቃለች። ይህ በእንዲህ እያለ ወንድምየው ጣልቃ ገብቶ ስቀሽ አታስቂኝ ይላል። ትፍጨረጨሪያለሽ ወጉ አይቀር ብለሽ እያለ ያዳክማታል። ጭራሽ ውሃ ጉድጓድ ግቢ የምዬ ልጅ ባክሽ እያለ ይጎተጉታታል። የሰው ልጅ ሁኔታ በጠቅላላው በተለይ ደግሞ የኢትዮጵያ ሁኔታ ተስፋ አስቆርጦኝ ያውቃል። ስቀሽ አታስቂኝን ስሰማ ግን እኔን ብሎ ተስፋ ቆራጭ እላለሁ። እንደዚህ ተስፋን ከጎድንና ከዳዊት የሚቆርጥ ዘፈን ገጥሞኝ አያውቅም።
ሰው ማለቂያ በሌለው ውድቀት መሃል እንኳን እየኖረ ተስፋና መጽናኛን የሚያማትር ፍጡር ነው። ከአለማየሁ እሸቴ ስቀሽ አታስቂኝ ይልቅ የአለማየሁ ሂርጶ አታቀርቅሪኝ ቀን ያልፋል የሚለው ዘፈን ይበልጥ የገነነው ለዚህ ይሆን?
ፍቅሬ ቆይ የሐዘን በረዶ አልተለየሽኝም እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት።
የአርቲስት አለማየሁ እሸቴን ነፍስ በአጸደ ገነት ያሳርፍልን። የዛሬውን ዝግጅታችንን በዚሁ ጨረስን። በሌላ ዝግጅት እስከምንገናኝ መልካም ጊዜ።
እያሰላሰልኩሽ ከንፈሬን ሳኝከው ዋ ነበረችኝ ማለት መንፈሴን አወከው። የሰቀቀን ወንጭፍ የመለየት መርዶ ለምን ለምን ጣልሽብኝ ፍቅሬ ሆይ የሐዘን በረዶ።
እምዬ ኢትዮጵያ ይመረልሽ።